ኢትዮጵያ ዛሬ።
ኃይለ ሥላሴ ጋር ሲኖር
ባፈኑበት ቦታ ደግሞ ሌላ አማራጭ የለም።
ምሁር የሚባል ነገር በዚህ ሀገር ላይ
ኢትዮጵያ ውስጥ ከፍተኛ የፖለቲካ ስብራቶች አሉ።
ህገ መንግስቱ መከበር አለበት።
አሁን ያላችሁንም በሙሉ ያለ ፍርሃት እንጠይቃለን።
ቄሮ የታገለው የወያኔ ስርዓት ለመገርሰስ ብቻ አልነበር።
እሱን እንዴት እናምጣ በሚል ላይ ውይይቱ እንዲያተኩር።
ኢትዮጵያ ዛሬ።
በጋምቤላ ክልል ሁለት የግብረ ሰናይ ድርጅት ሰራተኞች ተገደሉ። ዶቼ ቬለ የዓይን ምስክሮችን ጠቅሶ እንደዘገበው ሁለቱ ግለሰቦች የተገደሉት በዛሬው ዕለት ሲሆን ስለ ገዳዮቹ ማንነት አልታወቀም። በጋምቤላ ክልል ኢታንግ መስመር ዊኝል ወደተባለ መጠለያ ስፍራ ሲሄዱ የተገደሉት ሁለቱ ግለሰቦች Action Against Hunger በተባለ ዓለም አቀፍ ተቋም ሰራተኞች መሆናቸውን ተመልክቷል። የኢትዮጵያን ሕልውና ለመታደግ የሽግግር መንግስት መመስረት ወቅቱ የሚጠብቀው ብቸኛ አማራጭ ነው ሲል ኢትዮጵያውያን አገር አቀፍ ንቅናቄ ኢሃን ዛሬ በሰጠው መግለጫ አስታውቋል። ዜጎች ታይቶ በማይታወቅ የኑሮ ውድነት እየተሰቃዩ ነው። ህዝብ በመንግስት ላይ ያለው እምነት ከጊዜ ወደ ጊዜ በፍጥነት እየተሸረሸረ በመሄድ ላይ ሲሆን በገዢው ፓርቲ ኢህአዴግ የግንባሩ አባል ድርጅቶች መካከል ያለው እርስ በርስ መጠላለፍና ሽኩቻም ድርጅቱ የሞት ጽዋውን ለመጎንጨት ጫፍ ላይ ደርሷል በማለት ገልጿል።
በሀገሪቱ የተበራከቱት የተቃዋሚ የፖለቲካ ፓርቲዎች በየፊናቸው የሚሰጡት መግለጫዎች፣ የሚያሰሙት ሮሮ ተመሳሳይነት አላቸው። ኢትዮጵያውያን ሀገር አቀፍ ንቅናቄ በበኩሉ በሰጠው መግለጫ የፓርቲው ሰብሳቢ እና የምክር ቤቱ አባል አቶ ስለሺ ፈይሳ ባሩዴ ካሰሙት ውስጥ በመቀንጨብ
የሀገራችንን ተደራራቢ ችግሮች ስትራቴጂያዊ በሆነ መልኩ በየደረጃው ለመፍታት የሚቻልበትን መንገድ በጋራ ለመቀየስ መንግስት አስቸኳይ ሁሉን አቀፍ ሀገራዊ የውይይት መድረክ በአጽንኦት እንጠይቃለን። በኢትዮጵያ ሀገራችን ያንዣበበውን ክፉ ድባብ ለመቀልበስና የሀገራችንን ሕልውና ታድጎ ወደ ዲሞክራሲያዊ ስርዓት ለመሸጋገር ሁሉን አቀፍ የሽግግር መንግስት ማቋቋም ቀዳሚ መፍትሄ ነው ብለን እናምናለን።
ድርጅቱ በሽግግር መንግስት ምስረታ የሚያምንበት መስመር ቢሆንም አማራጭ እንደሌለም ሊቀመንበሩ ኢንጂነር ይልቃል ጌትነት ምክንያታቸውን ያስረዳሉ።
በፖለቲካ ኃይሎች መካከል ያለው አለመተማመንም ከጊዜ ወደ ጊዜ እየበዛ መምጣቱን በምልክት የሚያረጋግጡ መገለጫዎች ብዙ ናቸው ብለን ስንልም ይሄንን እንደው የሽግግር መንግስትን መፈለግ የተለመደ rhetoric እኛ ስለምንፈልገው to be honest አንፈልገውም። ጣጣው ብዙ ነው። በፍላጎት ደረጃ ካላችሁ ያንን ነገር መፍጠር በኢትዮጵያ ነባራዊ ሁኔታ እጅግ ከባድና ውስብስብ እንደሆነ እናምናለን። Naive አይደለም፣ ግን ሌላ ምርጫ የለም።
የፖለቲካ ድርጅቶች ከሚያራምዱት የርዕዮተ ዓለም ፍልስፍና ከአምስት ቢበረታ ከስድስት በላይ የለም። በሀገራችን እንደ አሸን መፍላቱን እንዴት ያዩታል? በማለት ላቀረብኩላቸው ጥያቄ
እውነት ነው። በኢትዮጵያ ሁኔታ ያለው ችግር አሳሳቢነት ታውቆ ቢያንስ ሕዝብ የሚያከብራቸውና የሚያምናቸው የፖለቲካ ድርጅቶች እና በዛ ውስጥ ያሉ ግለሰቦች የሀገሩን አሳሳቢነት አውቀው ያሉት የፖለቲካ አመለካከቶች በጣም ጥቂት ናቸው፣ በዓለም ላይ የታወቁ ናቸው። ከዛ ያለፈ አይደለም። ስለዚህ እነዛን አቀራርቦ ሀገሪቷ ችግር መፍትሄ የሚያገኝበትን ነገር መፈለግና የጋራ በሚያደርጋቸው ጉዳይ ላይ ተቀራርቦ መስራት፣ አብሮ መስራት ማለት እኮ necessarily እንደው በሁሉም ነገር መስማማት ማለት አይደለም። እንኳንስ በተለያየ ፓርቲ ውስጥ ያሉ ሰዎች አይደለም፣ በአንድ ፓርቲ ውስጥም ያሉ ሰዎች መጠነኛ የሆነ ልዩነት ኑሯቸው በፓርቲ ውስጥ የተለያየ ፈርጅ ፈርጅ ያለው አመለካከት እንዳለ ይታወቃል። ስለሆነም እኛ ደግሞ አሁን ያለንበት ሁኔታ በዛ በቀጭን የፓርቲ line ላይ የምንፎካከርበትም ጊዜ አይደለም።
በፓርቲ የአመራር አባላት መካከል በሀገር ግንባታ ላይ እጅግም የሚያተኩሩበት አይመስልም። በባህሪ ለውጥ ላይ የማተኮሩ ተስተውሎ የሆነው ለሚለው ለDW ኢንጂነር ይልቃል የሚሉት አላቸው።
እውነት ነው። ይሄማ ምንም የጋራ የወል ስነ ልቦናችን እልህ፣ መናናቅ፣ ከማናንሼ ቡድንተኝነት፣ ሸፍጥ፣ ሴራ የኢትዮጵያ የፖለቲካ ልሂቅ መገለጫ የወል ስነ ልቦናችን ሆኗል እና ከዚህ የፖለቲካ ባህል እስካልወጣን ድረስ አሁንም ቢሆን በዚሁ በሻሞ ሻሞውና በጠርዝ ላይ ቆሞ መወራወር እና በመናናቅ ውስጥ ከኖርን ውስብስቡ ለሆነው ለሀገራችን ችግር መፍትሄ መፈለግ በጣም ከባድ ይሆናል። ስለዚህ የመጀመሪያው ነገር ራስንና ድርጅትን አርሞ ከዛ አስከፊ የፖለቲካ ባህል በመውጣት እንደው የባህል አብዮት በፖለቲካ ልሂቁ ላይ በጣም አስፈላጊና ወሳኝ ነገር ነው የሚል እምነት አለኝ። ይህንንም እገነዘባለሁ።
ቅዱስ ሲኖዶሱ በጠራው ጉባኤም የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳና ሙዓዘ ጥበባት ዳንኤል ክብረት በተገኙበት ውይይት መደረጉን በስልክ ተናግረዋል።
ቀሲስ ሰለሞን ቶልቻ በኢትዮጵያ ኦርቶዶክስ ቤተክርስቲያን የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ኃላፊ ናቸው። የዛሬውን የስብሰባ ውሎና አቶ ሽመልስ ያሉትን ነገር ቢገልጹልኝ።
35 በላይ ሊቃነ ጳጳሳት ተገኝተዋል። ከዚሁም ታላላቆቹ አረጋውያን አባቶች እነ ብፁዕ አቡነ ቄርሎስ ከሰሜን ወሎ፣ እነ ብፁዕ አቡነ ኤፍሬም ከሰሜን ሸዋ፣ እነ ብፁዕ አቡነ ዮሴፍ ከባሌ፣ በርካታ በሀገር ቤት ያሉ አባቶች በአስቸኳይና ወቅታዊ ሁኔታዎች ላይ መክረዋል፣ ተወያይተዋል። የኦሮሚያ ምክትል ርዕሰ መስተዳደር ክቡር አቶ ሽመልስ አብዲሳም በቅዱስ ሲኖዶስ ስብሰባ ላይ ተገኝተዋል። እርሳቸው ተገኝተው ቅዱስ ሲኖዶስ አነጋግሯቸዋል። ርዕሰ መስተዳደሩ ለኢትዮጵያ ኦርቶዶክስ ቤተክርስቲያን ያላቸውን ታላቅ አክብሮትና በክልሉ ከቅዱስ ሲኖዶስ ውሳኔ ውጪ የቤተክርስቲያኒቷ መዋቅር የማይነካበትን ለሲኖዶሱ ያላቸውን አክብሮትም ገልጸዋል ርዕሰ መስተዳደሩ። ነገር ግን በክልሉ ላይ የቤተ ክርስቲያኒቷ ሕዝቡ በሚፈልገው መልክ አገልግሎት በቋንቋው እንዲሰበክ፣ ስብከተ ወንጌል የሚፈልጉ ምዕመናን በአፋን ኦሮሞ ቋንቋ እንዲገለገሉ ምክረ ሀሳብም ሰጥተዋል። በተረፈ ግን ከቤተ ክርስቲያኒቷ እውቅና ውጪ፣ ከቅዱስ ሲኖዶስ እውቅና ውጪ ማናቸውም ነገሮችን በክልላቸው የማይፈጸም መሆኑን አበክረው ገልጸዋል። ለታላቁ የኦሮሞ ሕዝብ ቤተ ክርስቲያኒቷን ሕዝቡ በሚፈልገው በቋንቋው የእግዚአብሔር መንግስት እንዲሰፋ እና ስራ መሰራት እንዳለበት ገልጸው ይህንን ጉዳይም ተከታትለው የኦሮሚያ ክልላዊ መንግስትንና ቅዱስ ሲኖዶስን በቤተ ክህነት በኩል አንድ አባት ወክሉልን ብለው የምስራቅ ወለጋና የሆሮ ጉዱሩ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ናትናኤልን ሲኖዶሱ ወክሏቸዋል። በሌላ መልኩ በነገው ዕለት በሊቀ አእላፍ በኩል ያሉ አገልጋዮችና ቀሲስ በላይ መኮንን ባነሳው ጥያቄ ቀሲስ በላይ በነገው ዕለት በቅዱስ ሲኖዶስ ምልዓተ ጉባኤ ስብሰባ እንዲገኙ እና የሄዱበት አካሄድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ እውቅና ያልሰጠውና ቀኖና ቤተክርስቲያንንም አግባብ ያልሆነ በመሆኑ ተጠይቀው በትክክል ስህተታቸውን እንዲቀበሉ፣ ስህተታቸውን ተቀብለው ቤተክርስቲያኒቷ ደንቧን፣ ሕጓን፣ ስርዓቷን፣ ቀኖናዋን አክብረው ጥያቄዎች የሚነሱ ከሆነ በእንዲህ አይነት መልክ እንዳይፈጸሙ በኦርቶዶክሳዊት ቤተክርስቲያን ውሳኔዎችን የሚወስን ይሄ የቤተክርስቲያኒቷን አንድነት፣ ሰላም፣ ህልውና የሚጥስ በመሆኑ አግባብ ባለው መልክ እንዲሄዱ ነገር ያላቸዋል። ከዛ ተነስተው ቅዱስ ሲኖዶስ የሚወስነው ውሳኔ ተግባራዊ ይሆናል። በሌላ በኩል ቅዱስ ሲኖዶስ ይህንን የኦሮሚያ የአፋን ኦሮሞ አገልግሎት ብቻ አይደለም፣ ሀገሪቱ ላይ እና ይበልጡንም በኦሮሚያ ክልል ስደት፣ መፈናቀል፣ ሞት፣ የአብያተ ክርስቲያናት ጉዳትን አስመልክቶ ቤተክርስቲያኒቷ የአምልኮ መፈጸሚያ ይዞታዎቿን፣ በክልሉ የምትጠይቀው ጥያቄዎቿን፣ የአገልጋዮችን መልስ አለመመለስን አስመልክቶ መንግስት ባለሁለተኛዋን ቤተክርስቲያን ትኩረት አልሰጣትም። በተለይም በአስፈጻሚ መንግስት አካላት ላይ የተቀመጡ አመራሮች በቤተክርስቲያኒቷ ላይ በአንድም በሌላም ጫና ይፈጥራሉ። ይሄ አግባብ አለመሆኑን በምልአት የቅዱስ ሲኖዶስ አባላት አባቶች ለርዕሰ መስተዳደሩ አቅርበዋል ይህን ጥያቄ። ርዕሰ መስተዳደሩ ደግሞ ሲመልሱ ለቤተክርስቲያኒቷ ያላቸውን ታላቅ አክብሮት ገልጸው እኔ ከመጣው ገና 4-5 ወሬ ነው፣ ይሄንን ሁሉ ነገር በአጠቃላይ አላውቅም። ነገር ግን እንደ ሀገር እናንተም ልትረዱ ይገባል፣ ልትረዱ ይገባል። ከእናንተም ብዙ ነገር እንጠብቃለን። ወደፊት ተጋግዘን ቤተክርስቲያኒቷ ለሀገራችንም እድገት እንተጋገዛለን። ቤተክርስቲያኒቷ የምትፈልገውና በሲኖዶስ የምትወስኑ ሁሉ የኦሮሚያ ክልላዊ መንግስት ያስፈጽማል። ከቤተክርስቲያኒቷ ሲኖዶስ አንድነት፣ ሰላም፣ አስተዳደራዊ መዋቅር ሲኖዶሱ የሚወስነውን ውሳኔ በአጠቃላይ በክልላችን የሲኖዶሱን ቃል እናከብራለን የሚል ነው ከታላቅ አክብሮት ጋር ርዕሰ መስተዳደሩ በሲኖዶስ አባላት የገለጹት።
ኢትዮጵያ ዛሬ።
ኃይለ ሥላሴ ጋር ሲሆን
ባፈኑበት ቦታ ደግሞ ሌላ አማራጭ የለም።
ምሁር የሚባል ነገር በዚህ ሀገር ላይ
ኢትዮጵያ ውስጥ ከፍተኛ የፖለቲካ ስብራቶች አሉ።
ህገ መንግስቱ መከበር አለበት።
አሁን ያላችሁንም በሙሉ ያለ ፍርሃት እንጠይቃለን።
ቄሮ የታገለው የወያኔ ስርዓት ለመገርሰስ ብቻ አልነበር።
እሱን እንዴት እናምጣ በሚል ላይ ውይይቱ እንዲያተኩር።
ኢትዮጵያ ዛሬ።